ሰላም ሰላም፣ እንዴት ናችሁ ውድ የቢሼልፍ ቤተሰቦች? ዛሬ በሜሪ ፈለቀ ስንቴ ገረዝኩት በሚል ርዕስ የተጻፈውን እጅግ በጣም ጣፋጭ የሆነ የፍቅር ታሪክ ነው ይዤላችሁ የመጣሁት። እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ እየጋበዝኩኝ ቻናሉን subscribe ማድረግ እንዳትረሱ። መልካም ቆይታ። በስመ አብ፣ አንቺማ አትገርዥኝም አለ እያማተበ። ለመቀመጥም ለመነሳትም በቀረበ አኳኋን አየሩ ላይ ተንጠላጥሎ፣ አየር ላይ ነህ አረፍትል አልኩት። አኳኋኑ ሳቄን እያመጣው። የታለ ዶክተሩ አለኝ ወንበሩ ላይ ተስተካክሎ እየተቀመጠ። እኔ ነኝ አልኩት ምን እንደሚያስብ ለመገመት እየሞከርኩ። ካርዱ ላይ የተጻፈው ዕድሜ 33 ይላል። ወጣት ነው። ማንም ሴት አይታው የምትደነግጥለት አይነት ቁመናና መልክ እንዲሁም በራሱ የሚተማመን የሚመስል ገጽታ አለው። ይዤው አረጃታለሁ እንጂ አንቺማ አትገርዥኝም አለኝ ለእኔ ሳይሆን ለራሱ የሚያወራ በሚመስል ድምፅ። ለምን? ሴት ስለሆንኩ? አዋ፣ ሴት ብቻ አይደለሽም፣ ህልም የመሰልሽ ቆንጆ ሴት ነሽ። ሁ ታዲያ እሱ ከስራዬ ጋር ምን አገናኘው? ላንቺ ነዋ ስራ። ቀጥሎ ያልሰማሁትን ነገር አኩተመተመ። ይቅርታ አቶ ሲሳይ፣ ብዙ አገልግሎት ፈላጊዎች ውጪ ተሰልፈዋል። ስራችንን እንቀጥል። አረ ስለ ተቆጣሽ ይሰማሽ መሰለሽ እንዴ? አለ ወደ ሱሪው ዚፕ አይኑን እየላከ። መሳቅ አምሮኛል፣ ግን መሳቅ የለብኝም። እንዴት ሳትገረዝ ጥያቄን የምጨርስበት ቃል ስፈልግ አረጀህ አይባልም ግን እሺ ባክሽ አንጀት ነው ታሪኩ፣ ተረት ነገር ነው የሚመስለው። እሺ እየሰራው ታወራኛለህ አልኩት። ብድግ ብሎ ገላውን አራቆተው። እንዴ እዚህ አይደለም ምሰራው አልኩት። ቆይ ግን ትልቅ ወንድ ገርዘሽ ታውቂያለሽ? አለኝ ምንም የተጋለጠ ሳይመስለው ተረጋግቶ ልብሱን ወደ ሰውነቱ እየመለሰ። አው አውቃለሁ። እኔን የሚያክል? ኧረ ካንተም የሚበልጡ ገርዤ አውቃለሁ። ይሄ ነገር መቼም እንደዚህ እንደ ቆማት ገርዢውም አይደል? እንደዚህ ሲያወራ እፍረት አይታይበትም። በድጋሚ መሳቅ አምሮኛል። ፊቴን አዙሬ ፈገግታዬን ደበቅኩት። ማደንዘዣ እሰጥሃለሁ አልኩት። እህ አይደለም ማደንዘዣ፣ ፀሐይ የመሰልሽ ሴት ነክተሹ ሞቼ እንኳን ቢሆን አይቆምም። መጥሪያዬን ተጭኜ እጄን ከማንሳቴ ሲስተር ገባች። ኧረ ፍጥነት፣ በሩ ላይ ነበረች እንዴ አለ። በማያገባው የሚገባን ሰው በቸልታ ማለፍ አልችልም፣ ግን እንዳልሰማ ወደ ሲስተር ዞርኩ። OR 2 ይዘጋጅልኝ፣ ማረፊያውን ታሳይሃለች፣ እዛ ቆየኝ። ካርዱን ለሲስተር አቀበልኳት። እሷ ያልኳትን ሰምታ ወጥታለች። እሱ እንደተቀመጠ በትዝብት ያየኛል። ምንድን ነው ይህን ፊትሽን ግን እንደው ስሞትልሽ ጸብ ሲኖረኝ ሲኖረኝ እዋሰዋለሁ። እምቢ እንዳትይኝ። ኧረ በኪዳነ ምሕረት አቶ ሲሳይ የሚመለከተን ነገር ላይ ትኩረት እናድርግ። You see እያናደድኩሽ እንኳን ፈገግ ብለሽ ነው የምትቆጪው። ምክንያቱም ደሞዝሽን ምከፍልሽ እኔ ነኛ። ባትመችኝ ሌላ አማራጭ እንደምጠቀም ታውቂያለሽ። ስለዚህ ምን ያክል ስድ የሆነ customer እንኳን ቢገጥምሽ በትህትና ታስተናግጃለሽ። ረዳቶችሽ ወደውሽ እንጂ ደሞዝ ስለምትከፊያቸው ፈርተውሽ እንዲታዘዙሽ አታድርጊ። እንደዛ ሲሆን አብረውሽ ያሉት ምርጫ እስካጡ ድረስ ብቻ ነው ማለት ነው አለ። ልለው ያሰብኩት ብዙ ነበር። ዋጋ ያለው ስላልመሰለኝ ተውኩትና እንዲወጣልኝ ብቻ በሩን አሳየሁት። ተነስቶ እየወጣ በሩን ተደግፎ ቆሟለና ያንቺን ስራ ደሞዝ ከፍለሽ እንደምታሰሪያቸው ሳይሆን እነሱም የስራው አካል እንደሆኑ እንዲሰማቸው አድርጊ። ያኔ ላንቺ ወይ ለደሞዝ ብለው ሳይሆን የራሳቸው ስራ መሆኑን ስለሚያስቡ ማንም ስራው እንዲበላሽበት አይፈልግም አለኝ። አቶ ሲሳይ፣ 6 ዓመት ሙሉ ይህንን ሆስፒታል ቀጥ አድርጌ አስተዳድሬያለሁ። ሰራተኞቼን እንዴት መያዝ እንዳለብኝ አንተ አትነግረኝም። እንዴት ያለ ነገር ነው! እያናደደኝ እኮ ነው። ፈገግ ብሎ ከወጣ በኋላ መለስ አለና ደግሞ አይባልም ግን እሺ፣ ቤት ውስጥ የተቀጠረ ሰው እንኳን አሁን ሰራተኛ አይባልም። ድሮ የቀረ ነው። ሆስተስ፣ አቀናባሪ ምናምን ነው የሚባለው። በሙያቸው የሚረዱሽን ሰዎች ሰራተኞቼ ኧረ አይባልም ብሎኝ በሩን ዘጋው። ኡፍ ምን አይነቱን ነው ደግሞ ዛሬ ጣለብኝ። በ3 ቀናት ውስጥ የተኛሁባቸው ሰዓታት 7 መሙላታቸውን እንጃ። እቤት ሄጄ አላውቅም። ተረኛ ታካሚ እስኪገባ ስጠብቅ እያወራ ወደ ውስጥ ዘለቀ።
ቆይ ስንቴ ነው የምትገርዥኝ? አለኝ ሲሳይ። ማለት ቁስሉ ተቦርትፎልሻል፣ ጨርሽኝ ብዬ ነው አንቺ ጋር የመጣሁት። አልገባኝም። እስኪ እዚህ ጋር ሁንልኝ፣ ምን ሆኖ ነው አልኩት። እኔ አንቺ ማሰብ ማቆም አቃተኝ፣ እሱም አለመቆም አቃተው። ተነፋፋው ሲል ቁስሉ ጣጣ። የሚያሾፍ ይመስላል። ቁስሉ ግን እንዳለው ቆስሎ ነበር። ስነ ስርዓት ባለው መንገድ እንደ አዋቂዎች እናውራ አልኩት። ማንም ደንበኛ በዚህ መጠን በነጻነት እንዳወራኝ አላስታውስም። እኔ ምለው ማሂ አለ ኮስተር እንዳለ። ዶክተር ማህደር መለስኩለት። ኡፍ፣ ከክብርና ከፍቅር የቱ ይበልጥ ይመስልሻል? አለኝ። ሁለቱም ዋጋ ያላቸው የማይነጻጸሩ ነገሮች ናቸው። ዶክተር ብልሽ ያከበርኩሽ ሊመስልሽ ይችላል። ማሂ ስልሽ ግን ውዴታዬን እየነገርኩሽ ነው። ከክብር ሁሌም ፍቅር ይበልጣል። በክብር ውስጥ ፍቅር ላይኖር ይችላል። በፍቅር ውስጥ ግን ሁሌም ክብር አለ አለኝ። የሆነ ነገሬን ያወቀ ስለመሰለኝ ተናደድኩ። ለተናገረው ትኩረት የሰጠው ባለመምሰል ጨርሻለሁ፣ ተጨማሪ አንድ መድኃኒት አዝልሃለሁ። በትክክል መድኃኒቱን ከወሰድክ በድጋሚ እዚህ መመላለስ አያስፈልግህም አልኩት። Okay፣ አልጋ ልትሰጪኝ ነው ማለት ነው? ጥሩ ሀሳብ ነው። አቶ ሲሳይ፣ ለጨዋታ ጊዜ የለኝም፣ ሊኖርሽ ግን ይገባል ማሂ አለና መልስ ሳይጠብቅ የጻፍኩለትን ወረቀት ተቀብሎኝ ወጣ። ዶክተር፣ ያ ሰውዬን ይላከልሽ። ሲስተር ቀለም በፈገግታ በደመቀ ፊት ጠረጴዛዬ ላይ በ foil የተጠቀለለውን ምሳ አስቀምጠው ወደ በሩ ተመለሰች። ውድ የቢሼልፍ ቤተሰቦች፣ የዛሬው ቪዲዮ ክፍል አንዱ ይህንን ይመስላል። ክፍል ሁለቱን ደግሞ በሚቀጥለው ጊዜ ስመጣ ይዤላችሁ እመጣለሁኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ቪዲዮን ከወደዳችሁት ለጓደኞቻችሁ share አድርጉላቸው፣ እንዲሁም ቻናሉን subscribe ማድረጋችሁ እንዳትረሱ። መልካም ጊዜ ይሆንላችሁ።